አይ የኔ ፍቅር።
ሰላም ነው ወይ?
እንዴት ነሽ?
ወይኔ እንዴት ናፈከኝ።
አዎ፣ እኔም በጣም ናፍቀሽኛል።
ሰሞኑን ምን ሆነህ chat ላይ አልነበርክም?
አዎ፣ ስራ በዛ፣ በዛ ላይ ደግሞ አሁን summer ም ስለገባ ሩጫ ምናምን ያው ተጨማሪ አንዳንድ ነገሮች ያስፈልጋሉ። ለዛ ብዬ ነው የጠፋሁት።
መተህ እስክጠቀልለኝ ድረስ እንዴት በቃ እንደናፈከኝ።
ምን አልሽ? ምን አባሽ ለመሆኑ ደረስኩ ደረስኩ ብትይው? ሳህኑ እንኳን በስርዓት ማጠብ አልቻልሽ፣ መተህ ጠቅልለኝ ምናምን ትያለሽ እንዴ? በጥፊ ነው የምጠቀልልሽ። እሺ ስርዓትሽን ብትይዢ ይሻልሻል። በኋላ ነግሬሻለሁ። በጥፊ ነው ማጮልሽ። እሺ
አሀ ማሚ፣ ማፍቀር አልችልም እንዴ?
ዝም በይ። አንቺ አሁን ለፍቅር ደረስሽ አናግሪኝ። ደረስሽ ለፍቅር? ገና ነሽ፣ ገና ትንሽ ልጅ ነሽ። የበላሽበትን ሳህን እንኳን በስርዓት አጥበሽ አታስቀምጪ። ጠቅልለኝ። አሁን ግቢ ከእኔ ጋር መልሳት ግቢ እኮ ነው የምልሽ። ሂጂ ወደዛ። በጥፊ ነው የምልሽ። አላበዛችም እንዴ?
አንቲ hi።
Hi።
እኔ ማዳነ ወይ አምሮብሃል።
እንዳንቺ አይነት ተንከባካቢ እያለኝ እንዴት አልወፈር? አንቺ ግን ደህና ነሽ አይደል? ባለፈው ካየሁሽ ግን I think ትንሽ ቀላ ብለሻል። እ? እስኪ እኔ እዚህ ጋር ቁጭ በይ።
ዋና ደህና መምጣት ነው። ማለት እነዚህ አብረን መቆየታችን ካልቀረ በቃ መሀል ላይ እርግዝና ተፈጥሮ ደግሞ የሰው መሳቂያ እንዳልሆን ጠቅላላ እንድታረገኝ እንድታገባኝ ፈልጌ ነበር።
እርግዝና ትፈሪያለሽ እንዴ? ቀላል ነገር አይደል እንዴ? ብታረግሽ ምን ችግር አለው? በቃ አንድ የሆነ ክሊኒክ አብረን እንሂድና አለቅልቀሽ ወደዛ ትደፊዋለሽ። Simple። ደግሞ ይሄ ጋብቻ ምናምን ላልሽው ነገር ይኸውልሽ ስንትዬ፣ እኔ እዛ የምኖርበት ሀገር እጮኛ አለኝ። አየሽ፣ አሁን እንደዚህ ማግባት ምናምን ምናምን የሚባሉ ነገሮች ለጊዜው ሀሳቡ ምናምን የለኝም። ግን ለምን እንደዚህ አናደርግ? በቃ እሷን ላግባት፣ ግን አንቺን በየአመቱም በየ2 አመቱም እየመጣው 3 ወር 4 ወር ምናምን ካስደሰትኩሽ አንቺ እኮ ይሄ ከበቂ በላይ ነው።
አንድ አመት ቆይታ እየመጣ ከዛ ከኔ ጋር ትዝናናለህ። እኔ መጫወቻ ነኝ እንዴ? አሁን እሺ ታገባኛለህ ወይስ አታገባኝም? ለምንድነው በእድሜ የምትጫወተው?
ምን?
2 አመት ቆይተህ 3 አመት ቆይተህ እየመጣ እኔ ከኔ ጋር የምትዝናናው እኔ መጫወቻ ነኝ? እኔ ክብሬን እኮ ነው፣ ክብረ ንጽህናዬን እኮ ነው አሳልፌ የሰጠው አይደለ እንዴ?
በቃ ምን it's not a big deal, okay። የክብረ ንጽህናን መውሰድ እኮ ማለት እኛ ሀገር ህፃን ልጅ ፊኛ ሲያፈነዳ እንደዛ ማለት እኮ ነው። እኔ ሶስትና አራት ፊኛ አፈንድቻለሁ። በቃ ይሄ ከባድ ነገር አድርገሽ አትውሰጂው። ይሄ ቁም ነገር ያለው ነገር አይደለም። ትላልቅ ነገር አስቢ፣ አለፍ ያለ advanced የሆነ mind ይኖርሽ። አንቺን አሁን አግብቼ እንኳን እንዳልሄድ በጣም ብዙ እንቅፋቶች ይታዩኛል። ምንድን ነው ያ ነገር ብትይ፣ አሁን አንቺ በትምህርትሽ academically በጣም በጣም ገና ነሽ። የአንቺ 10ኛ ክፍል ውጤት ማለት እኛ ሀገር ላይ ልክ እንዴት ነው ሀ ግዕዝ ለግዕዝ የሚባለው ማለት ነው። እሱን ተምሮ መቼም ስራ የሚፈልግ ሰው እብድ ነው። እንደዛ ማለት ነው። አንቺ አሁን ከዛ ሀገር system ጋር በፍጹም አትሄጂ። ተግባባ? ምን ማለት ነው? ቀለል ባለ ቋንቋ ብነግርሽ እንጨትን ከብረት ጋር መበየድ ነው። ይሄ ደግሞ የማይሆን ነገር። ይቅርታ ስንታየው፣ ላገባሽ አልችልም።
እባክህ ማይክ፣ እባክህ እንደዚህ ማጉዳት ሰራኝ።
What are you doing? ምን እየሰራሽ ነው?
የሰው መሳቂያ አታድርገኝ እባክህ።
No, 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 no፣ በቃ ተነሽ ተነሽ። እንደዚህ ይሄ ይኸውልሽ፣ ማንም በአንቺ ህይወት ውስጥ ሊስቅም ሊያለቅስ የሚችልበት reason የለውም። Okay በቃ ተነሽ፣ ቁጭ በይ። እንደዚህ ልትሆኚ አይገባም።
ማይክ እባክህ እንደዚህ ጉዳት ታደርገኝ።
ተነሺ፣ እኔ የምልሽን ስሚ። እንደዚህ አይነት በጣም አየሽ አይደል ያለሽ የውስጥ ስብዕና ሞራልሽ ምን ያክል የወረደ እንደሆነ አየሽ አይደል? ጠንካራ ነው መሆን ያለብሽ።
እኔ አንተን በመጠበቅ ስንት ዘመናትን ፈጀው። እባክህ እኔ ያለ አንተ መኖር አልችልም። ራሴን ነው የማጠፋው።
I swear እኔ የሚያለቅስ ሰው አይመቸኝም። Anyway እኔ አንድ ነገር ልንገርሽ። አሁን ለአንድ 3 ቀን or አንድ ሳምንት ያህል ባህር ዳር እሄዳለሁኝ። ከዛ ስመለስ እደውልልሻለሁ። Okay?
መኖር አልችልም። ራሴን ነው የማጠፋው።
ስንታየው።
ውዴ መጣ።
ለነገሩ እንኳን በጊዜ ያወቁሽ። እንዲህ አይነት ልፍስፍስ ስነ ልቦና ኖሮሽ ነው እኔ ለማግባት የምታስቢው? ስሚ፣ አንቺ እንኳን ለእኔ ሚስት መሆን ይቅርና አንድ መንገድ ላይ አብረሽኝ walk ለማድረግ የሚያስችል ምንም አይነት ሞራል የለሽ።
ማይክ እባክህ እወድሃለሁ አትለኝ።
አሜሪካ እኮ የጠንካራ ስነ ልቦና ያላቸው ሰዎች መኖሪያ ሀገር ናት እንጂ እንዳንቺ ደካሞች የሚሰበሰቡባት እኮ ምናምንቴ ተራ ሀገር እኮ አይደለች። ስንትና ስንት ቦታ ይደርሳል የተባልኩትን ሰው በ FBI ልታንከራትቺ ነበር። ሁለተኛ እንዳትደውይልኝ። በጣም ነው የማዝነው።
ትሰሚያለሽ? አንቺ ብትጠብቂኝ 2-3 ቀን ነው፣ ከዛ አያልፍም። እኔ ግን መሞቴን እንደማላውቀው እወቂ። እሞታታለሁ። እኔ ያለሱ ህይወት የለኝም።
ስንትዬ እንዴት እንዳዳንሽ ታውቂያለሽ? መርዝ ወስደሽ እኮ በጣም ብዙ ሐኪሞች ተረባርበው ነው ለዚህ ያበቁሽ። ይሄ ይታወቅሻል። ግን ለነስ ቢሆን አስቢ እንጂ ልጄ፣ ማን አለኝ ካንቺ ውጪ? እሺ ያንን ሁሉ መድኃኒት ወስደሽ ብትሞችብኝስ?
አትልፊ እሺ። መቼም ቢሆን መሞቴን አላውቀውም። ማንም ቢሆን እኔን አያድነኝም። ተረፍሽ ይመስልሻል አይደል? ነገ ትወጫለሽ።
ትምህርትሽን አቋረጥሽ። እኔ አላሳዝንሽም እናትሽ? እንደዚህ እየለፋው እያስተማርኩሽ ደፋ ቀና እያልኩ። ድሮም እኮ ነግሬሽ ነበረ፣ እነዚህ ከውጭ የሚመጡ ሰዎች አይታመኑም፣ ከጀርባቸው ሌላ ነገር አስቀምጠው ነው የሚመጡት ብዬ አልነገርኩሽም? ለእኔም አስቢ እስቲ የኔ ልጅ።
አላውቅም። በቃ እስኪ ተይኝ በእናትሽ ሂጂልኝ። እንደውም አልፈልግሽም።
ነው። እሺ። ና ግባ፣ ና ቁጭ በል። እየጠጣሽ ነው እንዴ ልጄ?
በርሜል በርሜል።
ሰላም ነው።
ደግሞ ይሄ ማን ነው?
ስሜ አቤል ይባላል እና ዛሬ መድኃኒት ተጠቅመሽ መታመምሽን ስሰማ በዚሁ ልጠይቅሽ ብዬ መምጣት ነው።
እና ምን
አሳሰበ። በሉ ተጫወቱ፣ ሻይ ላፍላ።
ብዙ ጊዜ ልቀርብሽና ወዳጅ ልሆንሽ ስፈልግ አንቺ ግን አጋጣሚዎች አላገናኙም።
ቆይ ቆይ ቆይ፣ ግን እንዴት?
እሱን እኔ ነኝ የማውቀው።
ውሃ ሳይጠማኝ አልቀረም መሰለኝ።
ስንታየሁ፣
አቤት።
ትምህርትሽን ልትጀምሪ አላሰብሽም?
እጀምራለሁ፣ ግን አንድ እንዲመለስ የምፈልገው ጥያቄ አለኝ። ማለት እንትን አንተ ጋር ያለውን ነገር ምንም ባላቅም፣ አንተንም ብዙም ባላቅህም፣ ግን እንደ በፊቱ መልሼ ልሞት ይሁን ልጎዳ ይሁን አላቅም። እንደዚህ አይነት ነገር ደግሞ የመጣብኝ ሳላፈቅር የቀረው አይመስለኝም።
ግን ስለ ወደድሽኝ በጣም አመሰግናለሁ። በሰው ፊት ሞገስ እንደማግኘት የሚያስደስት ነገር የለም። በተለይ ደግሞ በአንቺ ፊት ሞገስን በማግኘቴ በመወደዴ እጅግ በጣም ደስ ብሎኛል። አመሰግናለሁ።
እውነት?
እኔም በጣም ወድሻለሁ። በጣም አፈቅርሻለሁ። ግን እንደ ባለፈው አይነት ነገር እንዳይከሰት ለሁለታችንም ፍቅር ማሰሪያ ማበጀት አለብን።
አዎ አዎ፣ ልክ ነህ። ዳግመኛ መጎዳት የለብኝም።
ስለዚህ ወደ አንድ ስፍራ ዛሬ መሄድ አለብን ማለት ነው።
የት?
ህይወታችንንና ፍቅራችንን ሊያጣፍጥ ወደሚችለው ወደ ጌታ መቅረብ አለብን።
እኔ ለአንተ ስል የማልሄድበት ቦታ የለኝም።
ወደ ቤተ ክርስቲያን ልንሄድ እፈልጋለሁ። ያኔ ያ ፍቅር የፍቅር ባለቤት ሲኖርበት መራራቅ የለም፣ መሰለቻቸት የለም። ሁሌ ፍቅራችን እንደጣፈጠ ሆኖ እንኖራለን።
ልክ ነህ። እውነት ነው።
እሺ፣ ዛሬ እንሄዳለን።
ወይ ቆንጆ እኮ ነው። ፈገግታው እራሱ እኮ ገዳይ ነው። የአምላኬ የእውነቴን አፈቀረኝ። እኔ አላምንም።